ወንድ ማለት ሲሰራ ቤተሰቡን፣ እቤቱን፣ እራሱን ሲያስከብር ነው። ያንተ ወንድነት መለኪያ ደግሞ ሴት መቀየር ነው። ገባ? ወንድ የሆንክ ከመሰለ ተሳስተሃል። ምናልባት ብዙ ሰዎች ጀግና ሊሉክ ይችላሉ። እነሱን ስለምትመስልና የእነሱን ሀሳብ influence ስለምታደርግላቸው ነው ጀግና የሚሉክ። ያ ግን የጀግንነት መገለጫ እንዳይመስልክ። ያ የጀግንነት መገለጫ ሳይሆን ልክስክስነት ነው። ጨርሻለሁ።
እየተሳደብሽ ነው።
ሲቀጥል ደግሞ
አፍሽን አትክፈቺ።
ዝም በይ በቃ።
እኮ አፍሽን እኔ ላይ አትክፈቺ።
አንዴ አብርሃም።
እንደፈለግሽ አፍሽን መክፈታችን
እንዴ አብርሃም እስቲ አስረዳ መጀመሪያ ስለዚህ ነገር ግልጽ አድርገህ አስረዳ።
እኮ ነው ልክስክስ ነው እያለች ምንም ሌላ አይደለም። በቃ ፍቅር እያየሁብሽ ያለው ነገር ደስ አይልም። ስለዚህ እኔ ሰላሜን ማግኘት ስለምፈልግ ከእሷ ጋር መሆን እፈልጋለሁኝ። ገባሽ? ስለዚህ ይቅርታ አድርጊልኝና ላይሽ አልፈልግም አንቺንም።
የምርህ ነው?
እሷንም ማየት አልፈልግም። አዎ።
በቃ እሺ።
እንዲበዛልህ
በቃ ጀምረሻል።
እንደዚህ ከሚከፋሽ ማለት ነው ደርባት።
አንቺ ንግግርሽ እንዴት እንዴት ነው የምታወሪው?
ይደርብሽ።
እንዴት እንዴት ነው የምታወሪው?
ጭንቅላትሽ ይሰራል።
እንዴ ከምትሆኝ ይደርብሽ።
ኧረ በእግዚአብሔር ላፍሽ ለከት ይኑርሽ። የሰው ልጅ በአፉ ነው ጭንቅላቱ የሚታየው። እሺ።
ሲቀጥል ደግሞ ሁለት ናቸዋ። አንድ ስምንት ጨምርበት 10 ይሆኑላል። ከዛ አትቸገርም።
ሩታዬ የኔ አንበሳ፣ የኔ ሴት፣ የኔ ጀግና ማለት ነው። ዛሬስ አኮራሽኝ ማለት ነው። ጭራሽ ከድሮ ፍቅረኛው ጋር ያወዳድራታል። ሩታ እኮ ምስትክ ናት። እንዴት ነው ከድሮ ፍቅረኛ ጋር የምታወዳድራት? ማን ነው more ለእኔ ስሜት ያለው የምትለው ማለት ነው። ሌላም አንድ ሴት ብትመጣ ማን ነው የበለጠ ለእኔ ስሜት ያለው ልትል ነው እንዴ? ምን አይነት የጅል አስተሳሰብ ነው? እውነትም ልክስክስ ሩታ ልክስክስ አለችክ እኮ የምር አትለካከስ፣ ከአንዱ ጽና እንዴ! ጭራሽ ከድሮ ፍቅረኛ ጋር አምጥተህ ታወዳድራታለህ ሩታን እንዴ? ስሜት ባይኖራት እስካሁን ከአንተ ጋር እኮ አትቀመጥም ነበር። ስሜት ባይኖራት ኖሮ ያንን እንባ ሁላ አታፈስም ነበር። ማንም ያልደፈረውን ደፍራ አፈቅር ካለው ባላለችክ ነበር። ስሜት ስላላት ነው አፈቅርሃለሁ ብላ በድፍረት ለሴት የሚከብደውን ጥያቄ እሷ ጎበዝ ስለሆነች የጠየቀችህ ማለት ነው። ጭራሽ ደግሞ አምጥተህ ከሌላ ሴት ታወዳድራታለህ። ትንሽ የሚባል ነገር ለሰው ስሜት ትንሽ ቦታ የለህም። አንተን ራስክን እንደምን እንደምታስብ አላቅም። አንተም እኮ እንደ ሌሎቹ ወንድ ነክ እንዴ! ከአንተ የሚበልጡ ስንት ወንዶች አሉ። አንተ ራስክን እንደምንድን ነው የምትቆጥረው አብርሽ ማለት ነው። ጭራሽ ጭራሽ ውድድር ውስጥ ገባክ እንዴ? ማን ነው ለእኔ ስሜት ያለው የበለጠ ትላለህ? ከድሮ ፍቅረኛክና ከባለቤትክ እፍረት የሚባል ነገር የለም፣ shame የሚባል የለም እንዴ? ስሜት ከሌለክ ለምንድን ነው ሽማግሌ የላከው? ለምንድን ነው ቀለበት ያደረግከላት? ከሌላ ሴት ስታወዳድራት ትንሽ ትንሽ ህሊና የሚባል ነገር የለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ዛሬም በድጋሚ ቪዲዮ መጥቻለሁ ማለት ነው። የመጣሁበትን ቪዲዮ ሩታዬ ብታኮራኝም ይሄ አብርሽ የሚባለው ደግሞ አናዶኛል ማለት ነው። የእኔ ሴት ሩታዬ ደግሞ የምር በዚህ 3 ቀን ቪዲዮ በቃ ተመችቶኛል የሌለ። ሩታዬ ሁሌም እንደዚህ ቆፍጠን እንድትይ ራስሽን እንድታከብሪ ነው የምንፈልገው። እሱ ከማን በልጦ ነው ራሱን እንደ እንትን ምንድን ነው የሚባለው እንደዛ አይቶ ራሱን ምን ብሎ ነው እናንተን የሚጫወትባችሁ? እኔ እኮ መጀመሪያም ብያለሁ፣ ፍቅርን ሊጫወትባት ነው የቀረባት ማለቴ ለዶላር ማለት ነው። ተመለስም ብትሉት አይመለስም። ምክንያቱም ጥላው የሄደች ሰው ናት እንዴ። ጭራሽ ከፍቅር ጋር ሩታን ያወዳድራታል እንዴ! እኔ ዛሬ ሲምር አንጀቴ በቃ ወተት ጠጥቷል። አራሰችኝ እኮ ንግግሯ ራሱ መጨረሻ አካሄዷ ደግሞ ወይኔ ሩታዬ የመጨረሻ አካሄድ እንዴት እንደተመቸችኝ ወላሂ ላዚሁን የምሬ ነው ብላችሁ እንትኑ ድራማም ቢሆንም ነገሩ ምንም ቢሆን እኔ ሩታ የመጨረሻ እንትኗ በጣም ነው የተመቸኝ አካሄድ። ሴቶች አንዳንዴ እንደዚህ ነቃ በሉ። እኔ ወላሂ ነው እላችሁ ሴት ልጅ በአግባቡ በአግባቡ ያለ አግባብ አይደለም፣ በአግባቡ እንደዚህ ነቃ ስትል እንደዚህ ራሷን ስታስከብር በጣም ነው ደስ የምትለኝ። በቃ አለ አይደል በቃ ራሷን ስታከብር ግን ዝም ብሎ አይደለም፣ ባልየው ጥሩ ሆኖ መልካም ሆኖ ምናምን አይደለም። ግን አንዳንድ ሴቶች አሉ በቃ ባልየው መጥፎ ሆኖ ሁሌም አንገታቸውን ደፍቶ የሚኖሩ እየተደበደቡ ማለት እየተረገጡ የሚኖሩ ሴቶች አሉና እኔ እሱን አልደግፍም። ግን በተቻላችሁ አቅም ድንበር ሳታልፉ እንደዚህ እንደ ሩታ ራሳችሁን አክብሩ። እኔ ተመችቶኛል። በተለይ ወኔዋ ያ ሰላም ትላላችሁ። ወይኔ ዛሬማ ድራማ ቢሆንም ወረደችበት እኮ ወላሂ ላዚ ማለት በቃ አለ አይደል በትችት ነው የመከረችው። እና ፍቅር ደግሞ ስርዓትሽን ያዥ፣ ትጎጃለሽ። እኔ መጀመሪያም ብያለሁ፣ ፍቅር ተይ ትጎጃለሽ፣ ለድራማ ብሎ አቅርቦሻል። ነገር ግን አንቺ የድሮ ፍቅርሽ ይገረሽብሻል። ወንድ ልጅ እኮ ዛሬ ዛሬ አንቺን ዛሬ መተው ይችላሉ፣ ዛሬ ማለት ነው ሌላ ሴት ካገኘ። ሴት ልጅ ግን አንዴ ከወደደችና አንዴ ካፈቀረች ያንን ሰው መርሳት አትችልም። ወንድ ልጅ ግን የምር ይረሳል። ሴት ልጅ ግን አሁን ለምሳሌ ፍቅር የድሮውን ነገር እያሰበች ሊያገረሽባት ይችላል። ፍቅር ከአብርሽ ጋር ጭራሽን መቀራረብም አልነበረባትም። በጣም ነው የምትጎዳው። ለድራማም ቢሆን ለውሸትም ቢሆን ብትቀርብ የምር በጣም ትጎዳለች፣ በጣም ትሰበራለች። ምክንያቱም ሴት ናታ ማለት ሴቶች ሁላችን የምናውቀው ነገር ነው። ገባችሁ አይደል? ወንዶች ግን መርሳት ይችላሉ። አብዛኛው ወንዶች የምር ማለት የሚያፈቅሩትን ሰው ሌላ ምርጥ ሴት ካገኙ ምናምን ይረሳሉ ይባላሉ። ግን አላሁ አለም እንደ እንትናችን ይለያያል። ያኔ የሚረሱም አሉ ማይረሱም። ግን አብዛኛው ሴቶች ግን ይጎዳሉ። በተለይ መልሶ የተጀመረ ፍቅር ድጋሚ ሲሰብር በጣም ነው ከቤት እንደማትወጣ ነው የሚያደርጋት ማለት ነው። እኔ ባትቀርበው ደስ ይለኛል እውነት ለመናገር። ሩታዬ ደግሞ የዛሬ ወኔሽ 100% እንትረት እኔም እንዳንቺ በቪዲዮ በወጣ እንዳንቺ ነበር መሆን የምፈልገው። ያኔ አሳያችሁ ነበር። ችግሩ በቪዲዮ አልወጣም እና የኔ ተመልካቾች የኔ ወዳጆች በጣም ደስ ብሎኛል። የሩታ ወኔዋ የአብርሽና የሩታ መለያየት ደስ ብሎኛል እያልኳችሁ አይደለም፣ ግን በመጠኑ ስትረገጡ ራሳችሁን እንደዚህ አክብሩ። በቃ እንዴ ንግግራን አይታችሁታል? የሩታን ንግግር በቃ እሱ ለተናገረው ነው መልስ ሰጠችው እንጂ ምንም ትርፍ ነገር አላወራችም። ግን ለተሰጠችው ጥያቄ መልሷ አግባብ ነው እንደኔ ማለት ነው የምር እና ተመችተኛለች። የመጨረሻዋ ደግሞ ደጋግሜ ሳያ ሳያ የመጨረሻዋን part የሄደችባት part ማለት ነው የምር ስንት የመሰላችሁ ደጋግሜ ያየሁት በሳቅ ነው የሞትኩት ማለት ነው። እና ይመቻት፣ የምር ይመቻት። አንዳንድ የኔን ቪዲዮ ትከታተላለች መሰለኝ ሩታዬ በእርግጠኝነት። እና ምክንያቱም እኔ እየመከርኳት ነው በሰሞን አንድ ሁለት ወር ድረስ አንድ ወር ድረስ ቅጪ እያልኳት ነበር። እና ቅጣት ላይ ነው፣ አብሽሩ አብርሽ ቅጣት ላይ ነው። እና ሌላ ሴቶች ኮሶ ይሁንብክ ስልክ ደግሞ አንተ ጭራሽ ሌላ ሴት አመጣክ፣ ፍቅር ኮሶ ትሁንብክ እያልኩ አንተ ደግሞ ሌላ ሴት አመጣክ። እንደ አንተንስ አግኝቼ በፈነከትኩክ በበረገጥኩክ አቅሙ ቢኖረኝ ማለት ነው መምጣቴ አይቀርም አንድ ቀን ማስ። ለማንኛውም የዛሬ ቪዲዮ በዚህ ቋጫለሁ። ደስ ብሎኛል ሩታዬ እንደዚህ ወኔዋ ስላሳየች። ሁሌም ራስሽን አክብሪ የኔ ውድ፣ እንወድሻለን። አሰላሙ አለይኩም ወረህመቱላህ።